ልሂድ እኔስ ናፈቀኝ የደጋጎቹ የቆንጆዎቹ ሀገር፣ ፍቅር ሰጥቶ መቀበል ልማዳችን ነው ከጥንትም ያው።
ከመናገሻዋ አዲስ አበባ በስተ ምስራቅ 515 ኪሎ ሜትር ርቀት ላይ በምትገኘው ሀረር ከተማ ቀበሌ 10 እና 16 እየተባለ በሚጠራው አካባቢ ሁለት የተለያዩ የመኖሪያ ግቢዎች ይገኛሉ። ግቢዎቹ 25 ወንድና 15 ሴት ተማሪዎችን በአንድነት ይዘዋል። ተማሪዎቹ ከጎዳና ላይ የተሰበሰቡ ናቸው። አሰባሳቢው ደግሞ ብቸኝነትና የጎዳና ሕይወትን የቀመሰው የዛሬው መምህር ተስፋ አለባቸው ነው። በሁለቱ መኖሪያ ግቢ ውስጥ ያሉት ተማሪዎች ሁሉም አሳዛኝ የልጅነት ታሪክ አላቸው። በሕፃንነት እድሜያቸው በድህነትና በቤተሰብ እጦት መከራን የገፉ፣ ለነገ ግን ብዙን ተስፋን የሰነቁ ናቸው። አንዳንዶቹ ደግሞ ተስፋ የመቁረጥ ስሜት የሚደመጥባቸው ናቸው። የተማሪዎቹ ሕይወት የሚጀምረው ከድህነትና ከቤተሰብ ማጣት ነው። አንዳንዶቹ በወላጆቻቸው የማሳደግ አቅም እጦት ምክንያት ለጎዳና ተዳርገው የነበሩ ናቸው። የአንዳንዶቹ ወላጆች ደግሞ ገና በልጅነት እድሜያቸው በሞት ተለይተዋቸዋል። የጥቂቶቹ እናቶች በሴተኛ አዳሪነት ንግድ ላይ የተሰማሩ በመሆናቸው ልጆቻቸውን ማሳደግ ሲያቅታቸው ነው ጎዳና ላይ የጣሏቸው። አንዳንዶቹ ተማሪዎች እዛው ሀረር ከተማ የተወለዱ ናቸው። ሌሎቹ ደግሞ ከተለያየ ከተማ ነው ወደዛ የሄዱት። መብራቱ ታደሰ ከእነዚህ ተማሪዎች አንዱ ነው። በጉራጌ ዞን በቡታጅራ ከተማ የሚገኙ ቤተሰቦቹ በማሳደጊያ እጦት ምክንያት ሀረር ለሚገኙ ዘመዶቻቸው ሰጡት።
እኔ የተወለድኩ ቡታጅራ ነው። ህጻንነቴ ነው የወጣሁት እኔ እዛ ሀረር ማለት ነው። ያው ቤተሰቦች አቅም ስለሌላቸው እዚህ ሰጥተውኝ ነበር ለዘመድ ማለት ነው። እና እዚህ እየኖርኩ እዛ እነሱ እንደ ራሳቸው ልጆች እንትን አይሉኝም።
ከዚያ ለጎዳና ሕይወት ተዳረገ። ግን ትምህርቱን አላቋረጠም። ቦቴ እየተባለ በሚጠራው አካባቢ ለሴተኛ አዳሪዎች ከሩቅ ቦታ ውሃ እየቀዳ ስለሚያመጣላቸው በሚሰጡት ገንዘብ እየታገዘ ትምህርቱን ቀጠለ።
እኔ መብራቱ ታደሰ እባላለሁ። በጎዳና ህይወት ውስጥ 4 ዓመት አሳልፌያለሁ። በጎዳና ህይወት ውስጥ ብዙ ችግሮች አሉ። የማደሪያ ቦታ የለም። እንዲህ በቃ ምግብ ምናምን የለም፣ ልብስ እና በቃ ያው እርስ በርስ እየተረዳዳ ነው የምኖረው።
እንደ መብራቱ ሁሉ ከህፃንነት ጀምሮ እስከ አፍላው የወጣትነት እድሜ ክልል ውስጥ የሚገኙ ወጣቶች አሉ። ገና በ8 ዓመት እድሜው የጎዳና ህይወትን የቀመሰው ተስፋ አለባቸው ኑሮ ሻል ሲልለት ከአንድ ዓመት በፊት ወደ እነዚህ የጎዳና ላይ ተዳዳሪዎች ሄደ። ተስፋ የ26 ዓመት ወጣት ነው። ተወልዶ ያደገው ሀረር ከተማ ነው። በልጅነት እድሜው አባቱን አያውቀውም። እናቱ ከእርሱ አባት ልጅ መውለዷ ስላልተወደደላት ከቤተሰቦቿ ተነጥላ ብቻዋን ነበር ያሳደገችው።
ያው ሌሊት ላይ ነው ያንን ነገር የምትሸጠው። እንደዚህ ለውዞች አሉ አይደለ? እነሱን ወደ ጅቡቲ መስመር ነበር የሚወስዱት እና በብዛት ሌሊት ላይ ነበር ስራው። ፋስ በሽታ ይዟት ወደ 3 ወር ነው የተኛችው። ከ3 ወር በኋላ ነው እሷ ልትሞት የቻለችው። ያን እኔ የአራተኛ ክፍል ተማሪ ነበርኩኝ።
እናቱ ከሞተች በኋላ ማንም የሚያስጠጋው ዘመድ ስላላገኘ ቀደም ሲል ይኖርበት በነበረው አራተኛ እየተባለ በሚጠራው ሰፈር መኖር ጀመረ። የአካባቢው ነዋሪዎችና የገብርኤል ቤተክርስቲያን ሰንበት ትምህርት ቤት ተማሪዎች እንዲሁም የሰፈር ጓደኞቹ ጭምር የሚሰጡትን ምግብ እየበላ እስከ 13 ዓመቱ ዘለቀ። ከዚህ እድሜ በኋላ ረዳት ማግኘት አስቸጋሪ ስለሆነበት ለሰው ስራ መስራት እንደጀመረ ይናገራል። ምግብ ሳይበላ የሚውልበትና የሚያድርበት ቀናት በርካታ እንደነበሩም ይገልጻል።
ስለዚህ መስራት አለብኝ። ሰፈር ውሃ መቅዳት ጀመርኩኝ ለሰፈር ሰዎች። ከዛም ወደ ሆቴሎች ሄድኩኝ። ለሆቴሎች ጠዋት ከትምህርት ቤት ከመሄዴ በፊት ጀሪካኖችን ቀድቼ ውሃ ቀድቼ እሄዳለሁ። ቀን ስመጣ ቆሻሻ እደፋለሁ። በእንደዚህ አይነት ግን ሰርቼ ማታ ላይ ወደ ቤቴ ገብቼ ጥናቴን አካሂዳለሁ።
ተስፋ እነዚህን ሁሉ ጥረቶች አድርጎ 10ኛ ክፍል ሲደርስ ወደ መምህራን ማሰልጠኛ ገብቶ ትምህርቱን ጨረሰ። በዚህ ሁሉ ጉዞ ውስጥ አንድ ዓላማ ነበረው።
እኔ ባለፍኩበት መንገድ ሌሎቹ መሄድ እንደሌለባቸውም አውቃለሁ። ስለዚህ ያንን ለማድረግ ደግሞ የራሴ እቅድ ነበረኝ። የተወሰነ ጊዜ በጣም ጠንክሬ እሰራለሁ። ከሰራሁ በኋላ የሆነች ነገር ካገኘሁ አንድ ልጅ፣ ከዛ ደግሞ ሁለት ልጅ እያልኩኝ ሌሎቹን የምረዳበትን ነገር ማመቻቸት አለብኝ ብዬ ወስኜ ነበር።
ተስፋ ያሰበውን አደረገ። እዛው ሀረር ከተማ ውስጥ መጀመሪያ አንዲት ልጅ ማስተማር ጀመረ። ጠንክሮ ሰርቶ ግለሰብ፣ ድርጅት፣ የመንግስት መስሪያ ቤት በሀረር ከተማ ያገኘውን ሁሉ አስተባብሮ ጎዳና ላይ የሚገኙ ተማሪዎችን መርዳት ጀመረ። ሲጀምረው አንድ ጊዜ ብቻ ለመርዳት ነበር። ነገር ግን ጠጋ ብሎ የሁሉንም ታሪክ ሲያዳምጥ እዛው ባሉበት ሆነው ትምህርታቸውን እንዲቀጥሉ ማድረግ ጀመረ። መብራቱ ከነዚህ ተማሪዎች አንዱ ነው። ቢማር ውጤት ሊያመጣ እንደሚችል የገባው ከተስፋ ጋር ከተገናኘ በኋላ እንደሆነ ይናገራል። ተስፋ ተማሪዎቹ መጀመሪያ እዛው ባሉበት ትምህርት እንዲጀምሩ ነው ያደረገው። ምግብን በተመለከተ ደግሞ አንድ ነገር ዘየደ። በሀረር ከተማ የሚገኙ ሆቴል ቤቶችን አነጋግሮ የተራረፉ ምግቦች በየተራ እንዲሰጧቸው ጠየቀ። ፈቃደኛ ሆኑላቸው።
መብራቱ ምግቡን በተመለከተ በየተራ ተረዳድተው እያመጡ መማር መቀጠላቸውን ይናገራል።
አሁን ከኛ ያነሱ እድሜዎች አሉ፣ ትናንሽ ልጆች 10 አመታቸው ምናምን እነሱ አሉ። በየሆቴሎች ማለት ነው ሁለት ሁለት የሚረዱት አሉ፣ ተስፋም ማለት ነው። እና እነሱን በሚያመጡትና እኛም ደግሞ ከዚህ በፊት የምናወጣበት ቡሌ ምናምን እንደዚህ የተራረፈ ምግብ አለ እና ያው የጠዋት እኛ ጠዋት ከሄደን የከሰዓት ተማሪዎች አውጥተው ይጠብቁናል። እነሱ ደግሞ እራት እኛ ደግሞ መክሰስ አውጥተን እንጠብቃቸዋለን።
ተስፋ በወቅቱ ከጎዳና ላይ ለሰበሰባቸው 89 ተማሪዎች የራሱን የህይወት ታሪክ ስለነገራቸው ተስፋን አደረጉ። ዩኒፎርማቸውን እየለበሱ ደብተራቸውን አንጠልጥለው ወደ ትምህርት ቤት ሄዱ።
ከልጆቹ ጋር በጣም ተነጋገርን። ወደፊት የተሻለ ነገር እንደሚመጣ፣ ዛሬ ላይ ግን ያለን ነገር ሁሉ መስዋዕትነት ከፍለን መማር እንዳለብን የኔንም life ነገርኳቸው። በጣም አለቀሱ። በጣም ተሰማቸው። እንማራለን ምንም ችግር የለውም ብለው ጀመሩ። 89ኙ ቁርስ ብቻ ነበር እየበሉ የሚሄዱት። ከዛ በኋላ ሲመለሱ አሁን የጠዋት ተማሪ ሆነ እኔ ቁርስ አበለዋለሁ፣ ተምሮ ይመጣል። ሲመጣ ደግሞ ምሳ ከሆቴሎች የተራረፈ ይፈልጋል። ዩኒፎርሙን ደግሞ እዛው አካባቢ ፖሊስ ጣቢያ አለና እዛ ያስቀምጣሉ። ማስቀመጫ ሰጥተውናል። የከሰዓት ተማሪ ነው ደግሞ ቁርስ ይፈልጋል። እኔ ምሳ አብልቼው ይሄዳል። ሲመጣ ራቱም ይፈልጋል። ያንን ማድረግ ስንጀምር ልጆች እርስ በርስ መደጋገፍ ጀመሩ። የከሰዓቱ ተማሪ ጠዋት ላይ ቁርሱን ይበላና ለከሰዓቱ ምግብ ትርፍራፊ አውጥቶ ይጠብቀዋል።
40ዎቹ 25 ወንድና 15 ሴት ተማሪዎች ጠንካራ ሆኑ። በዚህ ውስጥ እድሜያቸው ከ6 እስከ 17 ዓመት የሆኑ ልጆች ይገኛሉ። ከክፍሏ አንደኛ፣ ከአጠቃላይ ትምህርት ቤቱ ሁለተኛ የወጣች የ11ኛ ክፍል ተማሪን ጨምሮ በትምህርታቸው ጠንካራ የሆኑ ተማሪዎች አሉ። እነዚህን ተማሪዎች ቆይታ የተቀላቀለችው የትነበርሽ አያሌው 16 ዓመቷ ነው። በሐረር ከተማ ነው ተወልዳ ያደገችው። የየትነበርሽ የልጅነት ታሪክ ለአንድ ልጅ እድገት የሚያስፈልገው በጣም ጥቂት ነገር እንኳን የተሟላለት አልነበረም። እናትና አባቷ ማየት የተሳናቸው ናቸው። ሁለቱም ስላሴ በተባለ ቤተክርስቲያን ደጅ ላይ የላስቲክ ሸራ ወጥረው ላስቲክ አንጥፈው በልመና የሚያገኙትን ምግብ እየመገቡ ነው እሷንና ወንድሟን ያሳደጓቸው። እድገቷን ጠይቂያት ነበር።
ብቻውን መሄድ ይችላል። እናቴ እኔ ነኝ የምመራት። እኛ ስላሴ ነበር የምንኖረው ቤተ ክርስቲያኑ ጋር እና የሆነች ትንሽዬ ቤት አገኘንና ገባን።
የት ነው እሱ?
08።
ምን ይባላል ሰፈሩ?
ቄራ ሰፈር ይባላል።
እሺ፣ እዛ እንዴት ነበር የምትኖሩት?
የስላሴ ያ መንገድ ላይ ነው። በሸራ ወጥረን
ምግብ ከየት ታመጣላችሁ?
ይሰጣል። እዛ ሰዎች ይዘው ይመጣሉ ቤተ ክርስቲያን የሚሄዱ እና እነሱ ይሰጡናል።
እሺ፣ ቤት ተከራይታችሁ ስትገቡስ እየከፈላችሁ ነው የገባችሁት?
አረ ተከራይተን አይደለም። እዛ ሰፈር የድሆች ሰፈር ነው። ምንም የሌላቸው ትንሽ ትንሽዬ ቤት አለ። እዛ ነው የገባነው።
ምግብስ ከየት አምጥታችሁ ትበላላችሁ?
ቤተ ክርስቲያን ይሄዳሉ፣ ይሰጧቸዋል፣ እንትን እንላለን።
እንደዚህ ሁኔታ ነው ትምህርት የጀመርሽው?
አዎ።
የት ነበር የምትማሪው በዚህ ሁኔታ?
መልካም ዘር የሚባል ትምህርት ቤት።
ምን በነፃ ነበር የሚያስተምሩሽ?
አዎ።
እንዴት ትከታተያለሽ ታዲያ ትምህርትሽን? እንግዲህ ልብስ አለ፣ ጫማ አለ፣ ለትምህርት የሚያስፈልግ መረጃ አለ። እስቲ እንዴት አድርገሽ ትምህርትሽን እንደተማርሽ ንገሪኝ።
ኧረ እኔ እንደ ሌሎቹ ምናምን ብዙ ማልበስ ምናምን እንትን አለኝ እና አልከበደም።
እንዴት አልከበደኝም?
ያው ዩኒፎርም አይደል ትምህርት ቤት የምንለብሰው እና ሰፈር ውስጥም ያው ዱሪያዎች ምናምን ብዙም እንትን አይለኝም።
እሺ፣ በዚህ ሁኔታ እስከ ስንት ተማርሽ?
አሁን 10ኛ ክፍል ላይ።
በትምህርትሽ እንዴት ነሽ? ጎበዝ ነሽ? ሰነፍ ነሽ?
ሰነፍ አይደለሁም።
አሁን የ10ኛ ክፍል ተማሪ ነኝ። እስካሁን የደረጃ ተማሪ ነኝ ከ KG ጀምሮ። አሁን ማትሪክን በጥሩ ውጤት ለማለፍ እያጠናው ነው።
ለምንድን ነው የምትማሪው?
አንደኛ ቤተሰቦች እንደዚህ ሆነው አሳድገው እነሱን ውለታቸውን ለመክፈል፣ ሁለተኛ ደግሞ ያው በምመርጠው ሙያ ሀገሬን ለማገልገል።
ትምህርት ታጠኛለሽ በደንብ? ስለዚህ ምንድን ነው አላማሽ?
ያው አሁን ማትሪክ አይደለም ጥሩ ውጤት አምጥቼ ወደ prep ገብቼ ያው ዩኒቨርሲቲ መግባት ፈልጋለሁ።
እና ህልምሽን ታሳኪያለሽ?
አዎ አሳካለሁ።
በፊት ከእናት አባቶችሽ ጋር ባለሽ ጊዜ የነበረሽን የቀን ውሎ ንገሪኝ እስቲ።
ጠዋት እነሳለሁ፣ እናቴን ቤተ ክርስቲያን ወስዳታለሁ። ድጋሚ ቤት ሄጄ ለባብሼ ወደ ትምህርት ቤት ሄዳለሁ። እሷን ደግሞ ጎረቤቶች ነው የሚያመጧት ከዛ ማለት ነው።
እሺ፣
እና እኔ ትምህርት ቤት እዛ ነበረ የምውለው። ትንሽ ራቅ ስለሚል ከሰፈሩ ታናሽ ወንድሜም ተማሪ ስለሆነ እነሱ ያመጣታል። እኔ ያው እዛ ውልና 10 ሰዓት ወደ ቤት ሄዳለሁ እና ያው እዛ አጥንቼ እተኛለሁ።
ወንድምሽ ስንተኛ ክፍል ነው?
አሁን 6ኛ ክፍል ነው።
እሱንስ ማን ይረዳዋል?
እሱን እዚህ ተስፋ በዛ ሆኖ አንዳንድ ነገር ይረዳዋል። ለምሳሌ ደብተር ምናምን ይገዛለታል።
ተስፋ ጋር ከገባሽ በኋላ የተቀየረ ነገር አለ በህይወትሽ ላይ?
አዎ።
ምን ተቀየረ?
ለምሳሌ በቂ መጽሐፍቶችን አገኛለሁ። ልብስ ምናምንም ይገዛልናል። ቅባቶች ምናምን አይጓደሉም።
የትነበርሽ በዚህ ሁኔታ እስከ 9ኛ ክፍል ከተማረች በኋላ ነው በዚህ ዓመት የተስፋ ልጆች የተቀላቀለችው። ደጋግሜ ምን ቢሟላላት እንደምትፈልግ ጠየኳት። መልሷ ምንም፣ አሁን ሁሉ ነገር ተሟልቶልኛል ነው።
በፊት ያው ለትምህርት የሚረዱኝን አንዳንድ መጽሐፍ ምናምን አላገኝም ነበር። አሁን ግን ሁሉንም በተሟላ ሁኔታ አግኝቻለሁ እና እሱን በማንበብ የበለጠ ውጤት ለማምጣት እሱ መጽሐፉ ረድቶኛል።
እሷን የሚያሳስባት ከጀመረችው ትምህርቷ ሳትፈናቀል በቶሎ ለቤተሰቦቿ መድረስ ነው። የትነበርሽ 6ኛ ክፍል የሚማረው ታናሽ ወንድሟ ጠንክሮ እንዲያጠና የምትመክረውም ለዚህ እንደሆነ ነግራኛለች። መንፈሳቸው ጠንካራ የሆኑ ተማሪዎች እንዳሉት ሁሉ ያለፉበትን መንገድ መናገር የሚከብዳቸው፣ ልባቸው በሀዘን የተሰበሩ ተማሪዎች አሉ። ገሊላ ሰለሞን ከነዚህ ውስጥ አንዷ ነች። ገሊላ አሁን የኮሌጅ ተማሪ ናት። የምትኖረው ሌላ ቦታ ነው፣ ግን በተስፋ አማካኝነት ጥቂት እርዳታ ታገኛለች። ተስፋ እንደነገረኝ ግቢ ውስጥ አስገብቶ ማስተማር የማይችለውን በውጭ ይረዳቸዋል። ሀረር የሚገኘው የሬፍት ቫሊ ኮሌጅ የነጻ ትምህርት እድል ሰጥቷት የተማረች ነው።
እናቴንም አባቴንም አላውቃቸውም። Mother እኔን ወልዳኝ ነው የሞተችው፣ እኔን እንደወለደች ማለት ነው።
እዚህ አባትሽ ማን እንደሆነ አታውቂም?
አባቴም ሞቷል። እሱም 3 አመት የሆነው ነው የሞተው እና ሁለቱንም አላውቃቸውም።
እና ማን አሳደገሽ?
ሰዎች ጎረቤቶች ነበሩ፣ ይረዱኝ ነበር። ከአንድ ቤት አንድ ቤት ዘልኩ ነበር። ያው ከልጅነቴ ጀምሮ የሰው ቤት መጥረግ፣ መላላክ እንደዛ እያልኩ ነው።
እና አሁን የት ነው ያለሽው?
አሁን ወደ ጓደኛ ያለች አንድ አብራኝ የተማረች ማለት ነው፣ እስከ 8ኛ ክፍል ላይ የእሷ ቤተሰቦች ጋር ነው የምኖረው። ግን ያው በዚህ ላይ ብዙ ጭንቀት አለብኝ። ጭንቀቶቼን ለማንም ስለማላካፍል ስለሚያመኝም ትንሽ ግራ ይገባኛል። ለዛ ነው
ምንድን ነው ጭንቀትሽ?
እኔ በህይወት የምጨነቀው ለትምህርቴና ለወደፊት ለምሆነው ነገር ነው እንጂ ለጊዜያዊ ነገር ብዙ ትኩረት አልሰጥም።
ምንድን ነው በትምህርትሽ የሚያስጨንቅሽ ምንድን ነው?
ይኸውልሽ አሁን ባለፈው አመት ነበር ማትሪክ የወሰድኩት ማለት ነው።
10ኛ ክፍል።
አዎ በጣም በችግር ነበር የተማርኩት ከ1 እስከ 10 ማለት ነው።
እሺ
እውነቴን ነው የምልሽ። ቁርሴን ብበላ ምሳዬን አልበላም። እንደዛ እየታመምኩ ሆስፒታል እየገባሁ 3 ቀን ሁላ ምግብ ሳልበላ በአራተኛው በልቼ የሆነ እንቁላል የሚመስል ነገር ሁላ እያስመለሰኝ ነበር ሁላ በጣም ያመኛል። Still አሁን ድረስ ጨጓራ በሽተኛ ነኝ ታውቂያለሽ። እና ብቻ ይደብራል ነገሮች እንዳለ ማለት ነው።
እሺ፣ እንደሱ ሆነሽ ትምህርትሽን እየተማርሽ ነው?
አዎ እንደዛም ሆኖ እየተማርኩ ነው። ብዙ ደግሞ አሁን የምጠለልበት ቤት ማለት ነው እኔ ከምማርበት ኮሌጁ የደርሶ መልስ በታክሲ ነው የምትሄጂው። እውነቴን ነው የምልሽ። እኔ ማንም የታክሲ አይሰጠኝም። ተስፋ ነው የሚሰጠኝ። ተስፋ የታክሲ ከሰጠኝ ከ10 ሰዓት ነው የምንማረው ቀኑን ሙሉ ማለት ነው። ምግብ ስለማላገኝ እዛው ትምህርት ቤት ጓሮ ግቢ ውስጥ ቁጭ ብዬ ውዬ library ውስጥ ቁጭ ብዬ ነው እንደገና 8 ሰዓት ሲሆን የምገባው። ልክ 9 ሰዓት እና 10 ሰዓት ስለቀቅ ሄጄ ቤት ካለ እበላለሁ፣ ከሌለ ካልሰጡኝ ዝም ብዬ እተኛለሁ። እንደዛ ነው የምማረው። Handout ኦች አሉ፣ ኮፒ ነው የሚያደርግልኝ ሰው ይቸግረኛል። አሁን ደግሞ የባስ ብሎ አሁን የመጀመሪያው ሴሚስተር ውጤት ተለጥፏል። ግን በቃ አላ ትምህርት ቤቱም ትንሽ አስቸገረኝ። Scholar ነበረ። Scholar ኡን ዳይሬክተሩ ሊቀበለው አልቻለም።
ለምን?
ትንሽ የበፊቱ head ኣችን ማለት ነው እንትና ተቀይሯል እና አሁን ደግሞ ይሄን አሁን የገባው ሰውዬ በዚህ አመት ምንም አይነት scholar አንሰጥም አሉ። ገና የሚቀጥለው አመት ወረቀት ምናምን ታይቶ ተቀበሌ ምናምን አሉ። ብቻ ያው COC እስከሚፈተን ድረስ ይህንን አመት ወይ በግማሽ ወይ በእንደ በሙሉ ምናምን አለ። እሺ ብቻ ዝም ብዬ እየገባሁ እየተማርኩ ነው።
ምንድን ነው የምትማሪው?
Midwifery nurse ነው የምማረው እና ብቻ ነገሮች ይከብዳል ታውቂያለሽ፣ ከምገምታቸው በላይ ነው። ደግሞ በዚህ ላይ ማንም አጠገቤ የለም። በጣም ተስፋ ቆርጣለሁ። ወንድም አለኝ፣ ግን ወንድሜ ታላቄ ነው። እሱም በመከራና በችግር ነው እዛ ጎንደር ካምፓስ የሚማረው። በቃ ማንም ምንም የሚረዳኝ የለም ታውቂያለሽ። እኔ ቢያንስ እንኳን ቢቸግረኝ ብታመም ምን ተስፋ ጋር የምመጣው ብዙ ጊዜ ብቻዬን መሆን ነው የምመርጠው። ምክንያቱም ማንም የኔን ችግር የሚረዳኝ የለም። ትምህርት ቤትም ሁሉም የየራሳቸው ነገር አላቸው። ከኢንተርኔት ላይም assignment ሲሰጠን መስራት አልችልም። ምንም ነገር የለኝም፣ ስልክም የለኝም። እንደገና ኮፒ አርጉ ይባላል። ያንንም handout ኦችን ማምጣት አልችልም። ግን ውጤቴ B ና BAC ነው ማመጣው።
ግን በቃ ምንም ማድረግ አልችልም። ከአቅሜ በላይ እየሆነብኝ ነው። በዚህ ሰዓት ምንም ተስፋ የለኝም። እግዚአብሔርን ተስፋ እያደረኩ ነው የምኖር። ይቅርታ ትንሽ ውስጤ ስለሚነካ ነው ታውቂያለሽ። ብዙ ነገሮችን ስላሳለፍኩ ነው። እንዲህ እንዲህ ብዬ ብነግርሽ ማለት ነው። የጀጎል የሚባል ቦታ አለ። እዛ ገብቼ ሰባተኛ ክፍል ለመማር እዛ ሰው ቤት ለመጥረግ ምን ብዬ ገብቼ አንዷ ሴትዮ ሰዎቹ አይፈልጉሽም ብላ እውነቴን ነው የምልሽ ነው ያባረረችኝ ማታ 4 ሰዓት ላይ።
ለምንድን ነው የምትማሪው? እንደዚህ አሁን ምን ለውጥ ለማምጣት ነው የምትማሪው?
የራሴን ስራ እንዲኖረኝ እፈልጋለሁ። ከዛ የራሴ ስራ ካለኝ እንደኔ ሆኖ ያደጉትን ልጆች፣ እንደኔ ሆኖ የሚማሩትን ልጆች መርዳት ነው የምፈልገው። በቃ ይሄ ነው ነገሬ። እውነቴን ነው የምልሽ።
እናትሽ ምንድን ነበር የምትሰራው?
እናቴ የቤት እመቤት ነበረች ነው ያሉኝ። እና አባቴ ደግሞ እኔ ብዙም አላውቅም፣ ማለትም እንደተወለድኩ ስለሞቱ ያንንም ያንንም አላውቅም። በብዙ ሰው እጅ ነው ያደግኩት።
ገሊላ ስሜቷን አምቃ መናገር ያቅታታል። ትምህርቷን የመጨረስ ጠንካራ ፍላጎት እንዳላት ደጋግማ ብትናገርም መከራዋ ጭንቀትን እንደፈጠረባት መሸሸግ ግን ትቸገራለች። ተስፋ ልጆቹን ለማገዝ የወሰነው ከራሱ ታሪክ በተጨማሪ እንደ ገሊላ ያሉ በችግር እየተፈተኑ ለመማር የሚታትሩ ልጆችን ሲያይ ነው። ጊዮን ሽባባው በዚህ ግቢ ውስጥ የሚገኝ ሌላው ጎበዝ ተማሪ እንደሆነ ተነግሮናል። 17 ዓመቱ ነው። 8ኛ ክፍል ነው። የተወለደው ቢሾፍቱ ከተማ ነው። እናቱ በልጅነቱ ነው የሞተችው። አባቱ ድሬዳዋ ይገኛል ስለተባለ ወደዚያው አቀና። አልተሳካለትም። ወደ ሀረር ከተማ ሄደና ለጎዳና ሕይወት ተዳረገ።
ብር እየመጣሁኝ እዚህ ከመጣሁ በኋላ እግዚአብሔር ይመስገን የሆነው እግዚአብሔር እንደልብኝ የሆነ ጥሩ ጥሩ ሰዎች ያጋጥሙኛል። እዚህም የሆነ ሰው ጋር ቁጭ ብዬ ምናምን ነገር ትምህርት መማሩ ላይ አስጠልቶኝ ነበር እና አንድ አለ እዚህ የሆነ ኮካ ማከፋፈያ ያለው ሰውዬ እሱ ጋር ሆኜ ምናምን ነገር ያው ቢያንስ የማታ ጀምር እንደ ቀልድ ዝም ብለህ ከምታመሽ ስትዞር ስራ እንኳን ቀን ሰርተህ ከጨረስክ በኋላ እንደ መደበሪያ የሚሆን ከተማር ምናምን ነገር አለኝ። እሺ አልኩኝ። ማታ ማታ እንደ ቀልድ እየሄድኩ እማራለሁ። ያው እንደምቀልደውም ሳይሆን የሆነ ወጥሬ መማር አይነት ነው ውጤቴ። ግን እንደዚህ እንደዚህ እያልኩ እንደዚህ እንደዚህ እያልኩ የሆነ አምስተኛ ክፍል ስደርስ የሆነ ትንሽ የትምህርቱን ፍቅር የሆነ የሚመጣልኝም ውጤት የሆነ serious እየሆንኩ መጣሁኝ። እዛ ወደ ቀኑ ሙሉ መቀየር ፈለግኩ። እሱ ሞራል ሰጠኝ። በቃ የሚገርም ሰው ነው ስንታየው፣ በጣም የሚገርመኝ ሰው ነው። ለህይወቴ ለውጥ እግዚአብሔር ያስቀመጠልኝ ሰው ነው የሚመስለኝ። አሁን ላለሁበት ነገር እሱ ምናልባት ወደፊትም ለምደርስበት ነገር በህይወቴ የማልረሳው ሰው ነው እና በሆነ አጋጣሚ ከተስፋ ጋር እንድገናኝ የዚሁ የስንታየው የአሰሪ ሚስት በሆነ ምክንያት ተገናኘ። ከዛም በኋላ አስተዋወቀችኝ። እግዚአብሔር ይመስገን አሁን ደግሞ እናትና አባት ካላቸው እኩል ጥሩ ነው እየተማርኩ ነው።
ጊዮን አሁን በትምህርቱ የደረጃ ተማሪ ነው። በከተማው የሚገኙ የተለያዩ ሆቴሎች ተከፋፍለው ምግብ ይሰጧቸዋል።
ሻይ እናፈላለን፣ በየተራ እናፈላለን። ያው ከሶስት ዳቦ ጋር እየበላን ጠዋት እንሄዳለን። ምሳ ሰዓት የተለያዩ ሆቴሎች ተመድበናል። ሆቴል እየሄደን እናመጣለን በየተራ። አንድ ሆቴል ላይ ሁለት ሶስት ልጆች አሉ፣ የተለያዩ ሆቴል ላይ ማለት ነው። ከኔ ጋር አንድ ልጅ አለ፣ ሁለት ነን። አሁን ምሳ ሰዓት ላይ እሱ ያመጣል፣ እራት ሰዓት ላይ እኔ አመጣለሁ።
ተማሪዎቹ ካለመብላት ወደ መብላት፣ ከጎዳና ወደ መኖሪያ ቤት ስለገቡ ድምጻቸው ላይ የጥንካሬ መንፈስ ይሰማል። ተስፋ እንደሚለውም ሁሉም ተማሪዎች ከትምህርታቸው ጎን ለጎን የራሳቸው ተሰጥኦ አላቸው።
በአሁኑ ሰዓት ትልቁ 17 ዓመት ያልኩሽ 10ኛ ክፍል ተማሪ ነው። በአሁኑ ዓመት ከወንዶቹ ግቢ አንድ ማትሪክ ተፈታኝ አለኝ፣ አንድ ሚኒስትሪ ተፈታኝ አለኝ። ከሴቶቹ ግቢ ደግሞ 11ኛ ክፍል ተማሪ ነች። 3-4 አምጥታ ነው ያለፈችው ወደ 11 ማትሪክን ማለት ነው። ከሷ በተጨማሪ እንትን ላይም እዛ ሴቶቹ ግቢ ላይ አንድ ማትሪክ ተፈታኝ አለችኝ። እንደ አጋጣሚ እናቷ የዛሬ ዓመት ነው በህይወት የተለየቻት። Junior ትምህርት ቤት ላይ the whole ሁለተኛ ነው የወጣችው። ከ class ዋ ደግሞ አንደኛ ነው የወጣችው 9ኛ ክፍል ላይ ሁለተኛ ደረጃ ትምህርት ቤት ማለት ነው። አሁን ማትሪክ ተፈታኝ ነች። ሚኒስትሪ ተፈታኝ ሴቶች አንድ አለኝ። ከትምህርታቸው ባሻገር ደግሞ የራሳቸው talent አላቸው ሁሉም ማለት ነው። እነዛም talent ኣቸውን አይቼ በብዙ ክለቦች አስገብቻቸዋለሁ። ለምሳሌ 17 ዓመት ያልኩሽ የሀረር ሲቲ ስፖርት ክለብ አለ፣ ብሔራዊ ሊግ የሚጫወት እዛ እየተጫወተ ይገኛል። አንድ ሰው አለ። ከሱ በተጨማሪ ደግሞ ህጻናት አሉ። የክልሉ 13 ዓመት ወክለው አምስት ህጻናት አሉ። አምስቱም የክልሉን under 13 ወክለው ለክልሉ ተወዳድረው የመጡ አሉ። በቅርቡ አንድ ሳምንት ሄደው ቆይቶ ነው የመጡት። የዳንስ ቤት ያላቸው አሉ። የድራማ ሁሉ የራሳቸው talent አለ። ደስ ከሚልሽ ነገር ተመሳሳይ ነገር አታገኝም። ሁሉ የሚደንቀኝ ደግሞ ምን እንደሆነ ታውቂያለሽ? ለምሳሌ ወንዶች ግቢ ስንሄድ 25 ናቸው። 25ቱም 25 አይነት ባህሪ ነው ያላቸው። ሁሉ የተለያየ ባህሪ አለ የምትወጂላቸው። አንዱ ከአንዱ የሚመሳሰል ሁኔታ የለም እና ሴቶች ጋርም እንደዛው።
መብራቱ ከነዚህ አንዱ ነው። አሁን 10ኛ ክፍል ነው። ከክፍሉ 7ኛ እንደሚወጣ ነግሮኛል።
ጎዳና ህይወት ላይ እያለሁ ኳስ በጣም እወድ ነበረ። ጓደኛዬም ኳስ ተጫዋች ነው። እሱን እያየው ያው እየነገረኝ ወደ ኳስ እንድገባ ነገረኝ። ያው እኔም ፕሮጀክት ገባው 13 ማለት ነው። 13 እየሰራው አሁን ደግሞ በሀረር ሲቲ ስፖርት ክለብ ነው የምጫወተው። አሁን ከዛ ከጎዳና ውስጥ ስወጣ ወደ ቤት በገባሁበት ሰዓት ጥሩ ጊዜያትን እያሳለፍኩ ነው። ብዙም የተመቻቸ ኑሮም ባይኖርም ያው ከጓደኞቼ ጋር እርስ በርስ እየተጋገዝን ያለውን ነገር እኩል እየተካፈልን እንኖራለን።
ይህን ለመቀጠል ትልቁ ችግሩ ትጥቅ መሆኑን ይናገራል።
እዚህ የሚጫወቱበት ክለብ ማለት ነው ባጀት የላቸውም። መጀመሪያ ሲያስፈርሙ ማለት ነው እንዲህ ገንዘብ እንሰጣቸዋለን ምናምን ብለው ነበር ያስፈርሙ። አሁን ደግሞ ባጀት ምንም የላቸውም። ያው ትጥቅ ምናምን የለም፣ ታኬታ ማሊያ ምናምን ነገር።
ለሁለቱ ግቢዎች በወር 9,000 ብር ይከፍላሉ። ይህን ገንዘብ ከብዙ ሰዎች አሰባስበው እንደሚያገኙት ነው የነገረን። ልጆቹን ለማሳደግ የማያንኳኳው በር የለም። እንደነገረን የእነዚህን ተማሪዎች ትምህርት ለማስጨረስ የቻለውን ያደርጋል። እቅድ እያወጣ ከምግብ እስከ ጽዳት አገልግሎት እርዳታ ይጠይቃል። ግቢ ውስጥ ያሉትን ተማሪዎች የሚያዩ የጎዳና ላይ ልጆች ደግሞ እኛንስ መቼ ነው የምታስገባን በሚል ጥያቄ ወጥረው ይዙታል። በተለይ ዝናብ ሲጥል እዚያ አካባቢ መጡና ድንጋይ ላይ ቁጭ ቁጭ ሲሉ ሳይ መፈጠሬን እጠላለሁ ይላል።
በቃ አስገባንና ለልጆቹ ምሳ እናመላልስላቸዋለን፣ ቤት እናጸዳላቸዋለን፣ ልብሳቸውን እናጥባለን ይሉሻል። ለመግባት ካላቸው ጉጉት የተነሳ ማለት ነው። እንደዚህ አይነት ነገር ስትሰሚ ምን አይነት ሕሊና ሊኖርሽ ይገባል? በጣም ነው የሚሰማኝ። ማለት አሁን እኔ እያደረግኩት ባለው ነገር ምንም ደስተኛ አይደለሁም። የእኔ ደስታ እኔ ነገ ለልጆቹ ፎቅ ምናምን መስራት አይደለም። ዛሬ ላይ እነዚህ ልጆች ማስገባቴ ነው ለእኔ ትልቅ ደስታ።
ለምንድነው ደስተኛ ያልሆንከው እያደረግከው ባለው ነገር?
በቃ ትንሽ እዚህ ጋር ሰርተሽ በቃ ጥሩ ደረጃ ላይ ነኝ ማለት ለእኔ ረክቻለሁ፣ successful ብዬ ሳስብ እነዚህ ልጆች ደግሞ መጥተው እንግዲህ ስታያቸው እንደዚህ አይነት ሁኔታ ላይ ሲሆን ምንድነው ታዲያ የሚያስደስተው? መግባት እየቻሉ ነገር ግን በዚህ በትንሽ ነገር መግባት ሳይችሉ ሲቀሩ ምንድን ነው በቃ ማለት በምንድን ነው ልደሰት የምችለው እስክል ግራ ይገባኛል። ዛሬ እነዚህ ላይ ልጆች አስገባው ብዬ ደስ ሲለኝ እዛ ውጭ ሆነው ደግሞ አስገባኝ ብሎ ሲለምንሽ ምንም ወገን ዘመድ የሌለው ልጅ ምንድን ነው ታዲያ የምታደርጊው? የሚበላው ሲያጣ፣ የሚጠጣው እያጣ፣ ማረፊያ ቦታ ሳይኖረው እኔ እንጃ የሚለብሱት ልብስ እኔ እንጃ ብታይ በጣም ነው የሚሰማሽ ከልብስ አቅም ራሱ ማለት ነው። አንዳንድ ጊዜ እንደውም ልጆቼን በቃ ማለት ሰዎች እንደሚያመጡላቸው ልብሶች አሉ መዘነጫ ይሆናቸዋል ምናምን ብለው ማለት ነው ገዝተው የሚያመጡላቸው ከቡቲኮች ምናምን በቃ አትልበሱላላቸዋለሁ። በቃ እነሱ ፊት እንዳትለብሱ አእምሯቸው ሊጎዳ ይችላል። በቃ የእነሱን ነገር መፍትሄ እስካደረግ ድረስ በቃ ብዙ difference ያላቸው እንዳይመስላቸው እንዳታደርጓቸው እላለሁ።
በዚህ ላይ አሁን መሰረት የያዙት ልጆች በተለያየ ምክንያት እንዳይደናቀፉ ሁሌም ደግሞ ከተረጅነት ወጥተው ሰርተው መማር እንዲችሉ ልብስ ማጠቢያ ማሽንና እንጀራ መጋገሪያ ቢያገኝ ተረዳድተው እንዲኖሩ ማድረግ እንደሚችል ይናገራል። የእርሱ የዘወትር ጭንቀት እንዲህ ያሰባሰባቸውን ጎበዝ ተማሪዎች ያሰቡበት ሳይደርሱ ባጭሩ እንዳይቀሩ ነው።
ሁል ጊዜ እርዳታ ጠባቂ መሆንም የለበትም። እኔ ሰዎች ምናልባት አንድ ነገር ብቻ ነው ሁሉንም ላስቸግር የምፈልገው። ወንዶቹ ያሉበት ግቢ ላይ ያው ኪራይ ነው የምንከፍለው። እዛ ግቢ ላይ የልብስ ማጠቢያ ማሽን ተገዝቶ ለመትከል እቅድ አለኝ። ያ ልብስ ማጠቢያ ማሽን ተገዝቶ ከገባ ልጆቹ የ laundry ስራ መስራት ይችላሉ። ግማሽ ቀን ነው ትምህርት የሚማሩት። ግማሽ ቀን ይማራሉ፣ ግማሽ ቀን ይሰራሉ። የዛ ገቢ የሆነ የዛ ያሉትን እዛ ግቢ ያሉትን ልጆች ሊሸፍንልን ይችላል። ሆቴሎችም አናግሬ ነበር። እንጀራ ብንጋግር እንደሚረከቡን ነግረውናል። ሴቶች ግቢ ላይ ደግሞ የእንጀራ መጋገሪያ የኬክ ምጣዶች ምኖችን አሟልተን ይህን ነገር ለማድረግ አስበናል። ስለዚህ ይህን material ብቻ የሚደግፈኝ ሰው ነው የምፈልገው። በየወሩም እንዲረዱን ልጆቹ ውስጥም የተረጂነት ስሜት፣ እርዳታ የማግኘት ስሜት እንዳይኖር እፈራለሁ። ከችግር አንጻር ምን አደርጋለሁ? በአሁኑ ሰዓት ያው እንደዚህ ከጎዳና የመጡ ናቸው፣ እስቲ እናንተ የሚያቅማችሁን እርዷቸው ሲሉ ያው እየመጡ ይጎበኟቸዋል እና የተለየ ስሜት ሊፈጥርባቸው ይችላል። ልጆቹ ከሌላው የተለየ ነን ብሎ ሊያስቡ ይችላሉ። ነገር ግን ይህንን የምናገኝ ከሆነ ግን አሁን ያልኩሽን 40 አይደለም ከዛም በላይ ብዙ ጎዳናዎች አሉ። ወላጅ አልባ የሆኑ ህጻናት፣ በጣም ህጻናት እድሜያቸው ከ4 አመት እስከ 12 አመት ያሉ እነሱንም ማንሳት እንችላለን። እነዚህ ልጆች እነዚህን 40 ልጆች ማለትም 25 ወንድና 15 ሴቶችን ከተረጂነት ስሜት ለማውጣት ብሎም ደግሞ ከነዚህ ከ40ው በተጨማሪ ሌሎች ሰዎችንም ሰኔ ወር ሲመጣ ትምህርት መጨረሻ ነውና ሐምሌ ላይ ልጆችን ከጎዳና ላይ እናነሳለን። ሌሎች ተጨማሪዎችን እንደ እቅድ ያስኩት ምንድነው ሴቶች ግቢ 30 ልጆችን መያዝ ይችላል ግቢያቸው። ስለዚህ 15 እጨምራለሁ ማለት ነው ሴት። ወንዶች ግቢ ላይ ግቢው 35 ሰው መያዝ ይችላል። እዛ ላይም ደግሞ 10 ሰው እጨምራለሁ፣ 25 ልጆችን እጨምራለሁ ማለት ነው። ከዚህም የተሻለ ነገር ለመስራት እንደ እቅድ ይዤ እየተንቀሳቀስኩት ያለው ነገር አለ። አንደኛ የወንዶቹ ግቢ ላይ የልብስ ማጠቢያ ማሽን በመትከል የ laundry አገልግሎት ለህብረተሰቡ እየሰጠን income ኦችን መሰብሰብ፣ ከዛ ያ income ለልጆቹ ለትምህርታቸውም፣ ለጤናቸውም፣ ለምግባቸውም፣ ለሁሉ ነገራቸው የሚሸፍንላቸው ለማድረግ አስቤ እየተንቀሳቀስኩ ነው። ከዛም በተጨማሪ ሴቶቹ ግቢ ላይ ደግሞ የእንጀራ መጋገሪያ በመክፈት ጋጋሪ ቀጥረን፣ በልጆቹ ሳይሆን ጋጋሪ ቀጥረን፣ ልጆቹ በጣም kid ኦች ናቸው። ትምህርት ላይ focus እንዲያደርጉ ነው more የምፈልገው ከነዛ ህይወት ወጥቶ ማለት ነው። እና ጋጋሪ ቀጥረን እንጀራዎችን እየጋገረ ለሆቴል ለማስረከብ እቅድ ይዣለሁ። ለነዚህ ነገር ማስፈጸሚያ ለልብስ ማጠቢያ ማሽኑ እስከ 50,000 ብር፣ ለእንጀራ መጋገሪያውም እስከ 50,000 ብር፣ ጠቅላላው 100,000 ብር ነው በእቅድ ያዝኩት። ይህን ነገር ለማድረግ እየተንቀሳቀስኩኝ ነው ያለው። የኑሮ ሁኔታም ይታወቃል። እዚህ ያለንበት አካባቢ ማህበረሰቡም ያው የራሱን ኑሮውን ለማሻሻል ደፋ ቀና የሚልበት ሁኔታ ላይ ነው ያለው እና ቢሆንም ግን ይህን ነገር ለማሳካት እየተንቀሳቀስኩኝ ይገኛለሁ።
በተጨማሪም ደግሞ የሚያጠኑበት መጽሐፍት እንዲሁም የግል ንጽህና መጠበቂያ ቁሶች ቢያገኙ ብዙ ነገሮችን እንደሚያቃልልላቸው ይናገራል። ጊዮንና የትነበርሽ መሆን የሚፈልጉት ምኞት አለ።
ወደፊት የሆነ እኔ በራሴ የሆነ አሻራ ጥዬ ማለፍ ስለምፈልግ ብዙ ትኩረቴ በጣም interest ያለኝ ፖለቲካ በጣም ደስ ይለኛል። አንዳንድ ነገሮች እንደዚህ አይነት ነገር ላይ እንትን አለኝ እና history ምናምን ነገር ማጥናት።
ወደፊት መሆን ፈልገው ዶክተር ነው እና እዚህ እንደነዚህ ህጻናትን መርዳት ፈልጋለሁ እና ዶክተር ለመሆን ደግሞ ለእሱ የሚያግዘኝን ነገሮች ሁሉ አደርጋለሁ። እንትኖችንም ለመርዳት ደግሞ አንደኛ እነሱን መውደድ አለብኝ፣ ፍቅር ማግኘት መለማመድ አለብኝ። ምክንያቱም ሳድግ ለመርዳት አሁን እኔ ስላየሁበት እየተረዳው ስለሆነ ሳድግም እንትን በረዱ ይልቅ እነሱንም ለሌሎቹ መርዳት እፈልጋለሁ።
ለሁሉም ነገር ግን ከልብ እናመሰግናለን። በጣም ነው የምንወዳቸው አይደለ? እስቲ አንድ ጊዜ በጣም ነው የምንወዳቸው። እናመሰግናለን። አመሰግናለን።